ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳዮች፦ በአዲስ አበባ የንግድ ተቋማት እስከ ምሽቱ 3 ሰዓት ከ30 አገልግሎት መስጠት ጀመሩ። ኢትዮጵያ ክሪፕቶ ከረንሲን ለመገበያያነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል የብሔራዊ ባንክ ገዢ ጥቆማ ሰጡ። በጅማ ከተማ የተፈጸመውን የቦምብ ጥቃት ተከትሎ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። የአሜሪካ ሕግ አውጪዎች ጆ ባይደን ለእስራኤል የሚደረገውን የጦር መሳሪያ ድጋፍ እንዲያቋርጡ ጠየቁ። ዝነኞቹ የተሽከርካሪ አምራቾች የሆኑት ሆንዳና ኒሳን መዋሃድን ባካተተ መልኩ ስምምነታቸውን ሊያጠናክሩ ነው። የቲክቶክ ዋና ስራ አስፈጻሚና ዶናልድ ትራምፕ ተወያዩ። ዝርዝሮቹን እነሆ። በአዲስ አበባ የንግድ ተቋማት እስከ ምሽቱ 3 ሰዓት ከ30 አገልግሎት መስጠት ጀመሩ። የንግድ ተቋማቱን የስራ ሰዓት መራዘም በተመለከተ የአዲስ አበባ ንግድ ቢሮ ኃላፊ ሀቢባ ሲራጅ መግለጫ ሰጥተዋል። በመግለጫውም በከተማ ያለውን ምቹ ሁኔታ በመጠቀም በተለይም የኮሪደር ልማት ባለባቸው አካባቢዎች የንግድ ተቋማት እስከ ምሽቱ 3 ሰዓት ከ30 አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ መወሰኑን ገልጸዋል። ከተወሰነበት ዕለት ጀምሮ አሰራሩ ተግባራዊ መደረጉን ጠቅሰው ይህም የከተማዋን ኢኮኖሚ የሚያነቃቃና የንግዱን ማህበረሰብ ተጠቃሚ የሚያደርግ ነው ብለዋል። ከንግድ ተቋማት ባለፈ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡ እንደተደረገ መናገራቸውን ኢዜአ ዘግበዋል። የኢትዮጵያ ብሔራዊ ባንክ የክሪፕቶ አሴትንና የዲጂታል ገንዘብን በኢትዮጵያ መጠቀም የሚያስችል መመሪያ ወደፊት ሊያወጣ እንደሚችል የተቋሙ ገዢ አቶ ማሞ ምህረቱ ገልጸዋል። ብሔራዊ ባንክ መመሪያውን የሚያወጣው በማዕከላዊ ባንኪንግ፣ በገንዘብ ፖሊሲና በገንዘብ አስተዳደር ያሉ ዓለም አቀፍ ለውጦችንና እድገቶችን እያየ መሆኑንም አቶ ማሞ ተናግረዋል። አዲሱ አዋጅ ካካተታቸው አዳዲስ ድንጋጌዎች መካከል ክሪፕቶ ከረንሲንና የዲጂታል ገንዘብን መጠቀም የተመለከተው አንዱ ነው። አዋጁ አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲ ወይም ሌላ ማንኛውም ዲጂታል ወይም የኤሌክትሮኒክ ገንዘብ በመጠቀም ክፍያ መፈጸም አይቻልም ሲል ክልከላ ያስቀምጣል። አዋጁን በመተላለፍ በእነዚህ መንገዶች ክፍያ የፈጸመ ማንኛውም ሰው ከ3 ዓመት በማይበልጥ ቀላል እስራትና ከ10 ሺህ ብር በማይበልጥ መቀጮ እንደሚቀጣም ተደንግጓል። በጅማ ከተማ የተፈጸመውን የቦምብ ጥቃት ተከትሎ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። በኦሮሚያ ክልል ጅማ ከተማ እየተከናወነ ያለውን የኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት ሆቴል አጠገብ ባለ መንገድ ዳር ጥቃቱን መፈጸሙን የከተማው የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ጃሃድ ሁሴን ገልጸዋል። አቶ ጃሃድ ሁሴን ለመናኸሪያ ሬዲዮ እንደተናገሩት በኦሮሚያ ክልል ጅማ ከተማ የሚካሄደውን የኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ላይ የቦምብ ጥቃት ለማድረስ ሙከራ አድርጓል በሚል የተጠረጠሩ ሁለት ግለሰቦችም በቁጥጥር ስር መዋላቸውን አስታውቀዋል። በጥቃቱም ሁለት ሰዎች ጉዳት እንደደረሰባቸው ነው የገለጹ። የቦምብ ጥቃት የተፈጸመው በከተማው በተለምዶ መርካቶ ተብሎ በሚጠራው አካባቢ ወደ ስቴዲየም በሚወስደው መንገድ ላይ ሲሆን ይህን ተከትሎ ለተከታታይ ቀናት የሚቀጥል ፍተሻ በተለያዩ የከተማው አካባቢዎች እንደሚኖርም አስታውቀዋል። ከውጭ የአሜሪካ ሕግ አውጪዎች ጆ ባይደን ለእስራኤል የሚደረገውን የጦር መሳሪያ ድጋፍ እንዲያቋርጡ ጠየቁ። ሕግ አውጪዎቹ እስራኤል ወደ ጋዛ ተጨማሪ ሰብአዊ ድጋፍ እንዲገባ ለሚጠይቀው የአሜሪካ ምክረ ሀሳብ ተገዢ አይደለችም ሲሉ ኮንነዋል። ለውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ባስገቡት ደብዳቤም አሜሪካ የጦር ወንጀል በሚፈጽሙ ሀገራት ላይ የምትተገብረውን ሕግ እንድታከብር ጠይቀዋል። አሜሪካ በጋዛ ለሚደረገው ሰብአዊ ድጋፍ እክል በሚፈጥሩና የጦር ወንጀል በሚፈጽሙ ሀገራት ላይ ያወጣችውን ሕግ ተፈጻሚ ማድረግና ያንንም ማክበር ይገባታልም ነው ያሉት በደብዳቤያቸው። ለእስራኤል የሚደረገው የመሳሪያ አቅርቦት ካልተቋረጠም በጋዛ የሚገኙ ፍልስጤማውያንን ሰቆቃ ማራዘምና የአሜሪካን ብሔራዊ ደህንነት አደጋ ላይ መጣል ነው ሲሉም ዋሽንግተን ሕግና ፖሊሲዎቿን ብሎም ዓለም አቀፉን ሕግ እንድታከብር አጽንኦት ሰጥተዋል። ዝነኞቹ የተሽከርካሪ አምራቾች የሆኑት ሆንዳና ኒሳን መዋሃድን ባካተተ መልኩ ስምምነታቸውን ሊያጠናክሩ ነው።
የጃፓኖቹ ተሽከርካሪ አምራች ኩባንያዎች ሆንዳና ኒሳን ውህደት መፈጸም በሚያስችል ደረጃ ግንኙነታቸውን ለማጠናከር ተስማምተዋል። የኩባንያዎቹ የስምምነት ሂደት ጃፓን ከቴስላና ከቻይና ተሽከርካሪ አምራች ኩባንያዎች የገጠማት ፈተና ማሳያ መሆኑን ሮይተርስ አስነብበዋል። ባለፈው መጋቢት ወር በኤሌክትሪክ ተሽከርካሪ ምርት የአጋርነት ስምምነት የፈጸሙት ኩባንያዎቹ ቢዋሃዱ የ54 ቢሊዮን ዶላር ዋጋ ያለው ኩባንያ መመስረት እንደሚያስችላቸውም ነው ምንጮችን ዋቢ ያደረገው ዘገባው የሚያመላክተው። ይህም ዓለም ላይ ዓመታዊ ምርቱ 7.4 ሚሊዮን የሆነ አነስተኛ ግዙፍ ኩባንያ በዘርፉ ማቋቋም የሚያስችል እንደሆነም ነው ያመላከተው። ኒሳን ከቅርብ ጊዜ ወዲህ በገባው የፋይናንስ ቀውስ ምክንያት የመዘጋት ስጋት እንደተጋረጠበት ሲገለጽ ቆይቷል። ኩባንያው በ13 ወራት ውስጥ ይህን ችግር ካልቀረፈ መዘጋት አሊያም ከሌላ ኩባንያ ጋር ውህደት በመፈጸም ሕልውናውን የማስቀጠል ዕጣ ፈንታ እንደገጠመው መግለጹም የሚታወስ ነው። ለዚህ ይረዳው ዘንድም 2.6 ቢሊዮን ዶላር የቁጠባና 9000 ሰራተኞችን የመቀነስ እቅድ እንዳለውም ገልጾ ነበር። የቲክቶክ ዋና ስራ አስፈጻሚና ዶናልድ ትራምፕ ተወያዩ። የቲክቶክ ዋና ስራ አስፈጻሚ ሹ ቺው ከተመራጩ ፕሬዝዳንት ዶናልድ ትራምፕ ጋር ውይይት ማድረጋቸው ተዘግበዋል። በፍሎሪዳ በሚገኘው የትራምፕ ሪዞርት ውስጥ ውይይት መከናወኑን የገለጸው ሲኤንኤን በምን ጉዳይ ላይ እንደመከሩ ግን የገለጸው ነገር የለም። ይህ በእንዲህ እንዳለ በመጀመሪያ የስልጣን ዘመናቸው ወቅት ቲክቶክን ለማገድ ከፍተኛ ጥረት ያደረጉት ትራምፕ አሁን ደግሞ ደጋፊ መሆናቸውን አስታውቀዋል። ከትላንትና በስቲያ በፍሎሪዳ በተከናወነ አንድ ኮንፈረንስ ላይ የተገኙት ትራምፕ ሲናገሩ ቲክቶክ ከወጣት መራጮች ጋር እንድገናኝ ጠቅሞኛል፣ ቲክቶክ ያደረገልኝ ውለታ ልቤ ውስጥ ተቀምጧልም ብለዋል።
I have a warm spot in my heart for TikTok because I won youth by 30
በኩል ቲክቶክ በአሜሪካ የተጣለበት እገዳ እንዲነሳለት ለጠቅላይ ፍርድ ቤት አቤቱታውን አቅርቧል። በርካታ ጠበቆችን በመቅጠርም አቤቱታውን ያሰማው ቲክቶክ ውሳኔውን ፍርድ ቤቱ ከ January 6 በፊት እንዲያሳውቀውም ጠይቋል። ክቡራትና ክቡራን የአይቤክስ ኢንተርቴንመንት ቤተሰቦቻችን፣ የአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስል ነበር። ከቀሪዎቹ የአይቤክስ ኢንተርቴንመንት ዝግጅቶች ጋር አብራችሁ ሆኖ የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጽን ይወዳጁ፣ ለወዳጅ ዘመዶቻችሁም አጋሩ። ወዳጅነታችንን እናጠንክር። መልካም ቀን ይሁንልዎት።